በኢሬቻ ቀን የአማራን ደም ለዋቃ ጉራቻ እንገብራለን ሲሉ የነበሩት ጠቅላይ ሚኒስትር አብይ አህመድና ብርሃኑ ጁላም ታላቅ መርዶ በመስማታቸው ምክንያት በንዴት አበዱ። በርካታ የአብይ ጦር ሲያልቅ ከ13,000 በላይ ወታደሮች ከነትጥቃቸው ፋኖን ተቀላቀሉ። አረንጓዴ፣ ቢጫ ቀዩን ባንዲራ ከአየር መንገዱ ላይ አንሱት፣ የጠቅላይ ሚኒስትሩ አስደንጋጭ መመሪያ። ኢሬቻን በቀጣይ ቀይ ባህር ላይ ሆነን በኦዳ ባንዲራ ሸብርቀን እናከብራለን። የሽመልስ አብዲሳ ቅዠትና የቀይ ባህር ፖለቲካው። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ መስከረም 26 ቀን 2016 ዓ.ም ልዩ መረጃዎቻችንን ይዘን ቀርበናል። እንደተለመደው እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። ታዲያ ለቻናሉ አዲስ ከሆኑ subscribe ማድረጉ እንዳይዘነጉ፣ ይህንንም ቪዲዮ like በማድረግ ይጀምሩት። በልዩ የመረጃ ጥንቅራችን ቀዳሚ ወዳደረግነው አሁን እጃችን ወደ ገባው መረጃ እንለፍ። በኢሬቻ ቀን የአማራን ደም ለዋቃ ጉራቻ እንገብራለን ሲሉ የነበሩት ጠቅላይ ሚኒስትር አብይ አህመድና ብርሃኑ ጁላም በአማራ ሕዝባዊ ኃይል ፋኖ መብረቃዊ ምት ወታደሮቻቸውን ለእሳት መማገዳቸው ሳያንስ ሳምንት ባልሞላ ጊዜ ውስጥ አገዛዙ የመጨረሻ ያለውና በተለያዩ የአማራ ክልል አካባቢዎች በከፈተው ውጊያ ከ13,000 በላይ ወታደሮች ሰሞኑን ሰራዊቱን በመካድ ፋኖን መቀላቀላቸውን ከቀረበላቸው ሪፖርት የሰሙት ጠቅላይ ሚኒስትሩና ብርሃኑ ጁላም የሰሙትን ማመን ተስኗቸዋል። በቤተ መንግስቱ ውስጥ ለኢሬቻ ጥቁር በግ በማረድ ደሙን በግንባራቸው ላይ በመቀባት ፋኖ ወደ 4 ኪሎ እንዳይገባ ሲጨነቁ የነበሩት አብይ አህመድም በፋኖ ምክንያት ጥንቁልናቸው በመክሸፉ ነጠላ አዘቅዝቀው መርዶ መቀመጣቸውን የተነገረው። የምትዋጋለት ግልጽ ዓላማ ከሌለ መሸነፍ አይቀሬ ነው የሚሉት የወታደራዊ ተንታኞች በዚህ ሰዓት የኦህዴድ ሰራዊት ሞራልና የዝግጅት ደረጃው ከዜሮ በታች ነው ይላሉ። ፊልድ ማርሻል ብርሃኑ ጁላ በተላላኪው ወዶ ገቡ ሚሊሻው አበባው ታደሰና የኦህዴድ ጦር ኃይሎች አዛዥ ነኝ በሚለው በጨቅላውና ፋሽስቱ አብይ አህመድ የሚመራው የኦህዴድ መከላከያ ወደማይወጣው አዘቅት ውስጥ በፍጥነት እየተምዘገዘገ ይገኛል ባዮች ናቸው። በኢትዮጵያ ሕዝብ ገንዘብ የተገነባውን መከላከያ ሰራዊት የኦህዴድ ቡድን የስልጣንና የዘረፋ ማስፈጸሚያ አድርገው የአማራን ሕዝብ እየጨፈጨፉ በመሆናቸው በስንት የሀገር ሀብትና ንብረት የተገነባው ተቋም መፍረሱ አይቀርም። ፋሽስቱ አብይ አህመድና በዘረኝነት የሰከረው የኦህዴድ መንጋ ነገሮችን በጥሞና አይቶ መርምሮ የኢትዮጵያን ሕዝብ ተቋም የሕዝብ ከማድረግ ይልቅ የተቋሙ መሪዎች ለፋሽስቱና ለዘረኛው የኦህዴድ መንጋ አምባገነን ፍላጎት ማስፈጸሚያ በመሆን በየሚዲያውና በየፌስቡኩ ወታደር መሆናቸውን ረስተው የፋሽስቱ መጠቀሚያ መሆናቸውን ቀጥለውበታል ነው የሚሉት የሰራዊቱን ቅሌት ሲዘረዝሩ። ለአንድ ሰራዊት ዋነኛ የውጊያ አቅም የስነልቦና ዝግጅቱ ነው። ከቅርብ ዓመታት ወዲህ የመከላከያ ሰራዊቱ በቅድሚያ የዓላማ ግልጽነት ሳይኖረው በትግራይና በኦሮሚያ ክልል አሁን ደግሞ በአማራ ክልል ላይ ከጦርነቱ ጋር ምንም ተያያዥነት የሌላቸው ንጹሐንን ሳይቀር በድሮን በመድፍና በጦር አውሮፕላኖች ሳይቀር በጅምላ እየጨፈጨፈ ነው። ይህ ከመከላከያ ሰራዊትነት ወደ አንድ ቡድን አገልጋይነት የተለወጠው ሰራዊት በሕዝብ ዘንድ እየተጠላ የቅቡልነት ደረጃውም እየወረደ የሕዝብ ድጋፍም እያጣ ነው። የግዳጅ ዝግጅቱን ደግሞ ዘመናዊ የጦር መሳሪያዎችን በመታጠቅ ብቻ ሊወጣው አይችልም ነው የሚሉት። ሰራዊቱ የውጊያ ስነልቦና፣ የዓላማ ግልጽነትና ጽናት ስለሌለው ሕዝብ በመጨፍጨፍ ተግባር ውስጥ በመግባቱ በግልና በቡድን በብዛት እየከዳ ነው። አሁን በወጣ 4 ኪሎን ባስደነገጠ መረጃም ሳምንት ባልሞላ ጊዜ ውስጥ አገዛዙ የመጨረሻ ነው ባለውና በተለያዩ የአማራ ክልል አውደ ውጊያዎች በከፈተው ውጊያ ከ13,000 በላይ ወታደሮች ሰሞኑን ሰራዊቱን በመካድ ፋኖን መቀላቀላቸው ተሰምቷል። ይህ በእንዲህ እንዳለ በበታችነት ስሜት እየተቅበዘበዘ የሚገኘው የሚይዘው የሚጨብጠው ያጣው የኦሮሙማው አገዛዝ የኢትዮጵያ አርበኞች በሃይማኖትና በነገድ ሳይከፋፈሉ ከፍ አድርገው ያውለበለቡትን የኢትዮጵያ ሰንደቅ ዓላማ ለማደብዘዝ ቀን ከሌት እንቅልፉን አጥቶ እየሰራ ይገኛል። ተረኛው አገዛዝ የኢትዮጵያ ጀግኖች አርበኞችን ሰንደቅ ዓላማ በኢትዮጵያ አደባባዮች እንዳይውለበለብና በሴቶች እህቶቻችን ቀሚስ ላይ ጭምር እንዳይታይ አድርጎ ሲያበቃም በቀናቶች ልዩነት በአዲስ አበባና በልዩ ልዩ ከተሞች በሚገኙ አደባባዮች፣ ትምህርት ቤቶች፣ የራዲዮና ቴሌቪዥን ህንፃዎች፣ በሚኒስቴር መስሪያ ቤቶች ላይ የአባገዳ ባንዲራ እያሉ የሚጠሩትን ጥቁር ነጭና ቀዩን ባንዲራ እንደ ጉድ እንዲውለበለብ እያደረገው መሆኑ የኦሮሙማው መንግስት የበታችነት ስሜት ህመሙ እየባሰበት ስለመሆኑ ማሳያ ነው። እዚህ ጋር ታዲያ የአባገዳውን ባንዲራ ማውለብለቡ ባልከፋ ነበር። ከኋላ ያለው ዓላማ ግን የኢትዮጵያ አርበኞች በሃይማኖትና በነገድ ሳይከፋፈሉ ከፍ አድርገው ያውለበለቡትን የበርካታ የአፍሪካ ሀገራት ሰንደቅ ዓላማ መሰረት የሆነውን የኢትዮጵያ ሰንደቅ ዓላማ ለማደብዘዝ ትልቅ ዓላማ ይዞ መነሳቱ ነው። ከወደ 4 ኪሎ በተሰማ አስደንጋጭ መረጃ ደግሞ የኦሮሙማው ቁንጮ ሰው ጠቅላይ ሚኒስትር አብይ አህመድ አረንጓዴ፣ ቢጫ ቀዩን ባንዲራ ከመዲናዋ ብቻ ሳይሆን ለዘመናት ታትሞ ዓለማትን ተሻግሮ ሰማያትን ሰንጥቆ ከተጓዘበት ከታላቁ የኢትዮጵያ አየር መንገድ ላይም እንዲነሳ በሚስጥር መመሪያ ማውረዳቸው ጉድ አስብሏል።
ወጥ ረገጣው ከፍ ብሏል የሚሉት ለአራት ኪሎ ቅርበት ያላቸው ምንጮች በዚሁ በጠቅላይ ሚኒስትሩ ቀጭን ትዕዛዝ ምክንያት ባንዲራው ከአየር መንገዱ ላይ ተነስቶ በረራ እንደተጀመረም ነው በፎቶ ጭምር መረጃውን የላኩልን። የኢትዮጵያ ሰንደቅ ዓላማ በብቸኝነት እስካሁን ሳይደፈር ሳይነካ የቆየው በአንድ ለእናቱ በኢትዮጵያ አየር መንገድ አውሮፕላኖች ላይ ነበር። አሁን ግን ከውስጥ በወጡ መረጃዎች መሰረት መላው የኦሮሞ ሕዝብ የኢትዮጵያን ሰንደቅ ዓላማ በክልላችን በሚያርፍ አውሮፕላን ላይ ማየት አንፈልግም ብሏል በሚል ራሳቸው የአራት ኪሎ ሰዎች በፈጠሩት ውሃ በማያነሳ ሰበብ የተነሳ በሀገር ውስጥ በረራ በስራ ላይ ካሉት ሎምባርዲ Q400 ከተሰኙ የኢትዮጵያ አየር መንገድ አውሮፕላኖች ላይ አረንጓዴ፣ ቢጫ፣ ቀዩ ቀለም መፋቁን የተነገረው። የኦሮሙማው አገዛዝ ወጥ ረገጣና ቅዠቱ በዚህ ብቻም አላበቃም። የአባገዳው ልጅ ኦቦ ሽመልስ አብዲሳ የኢሬቻን በዓል አስመልክቶ ባደረጉት ንግግር የኢሬቻ በዓል በየዓመቱ እየጎለበተ እያደገና እያበበ መጥቶ የሁሉም ኢትዮጵያዊ በዓል ሆኖ በማየቴ ታላቅ ደስታ ፈጥሮብኛል። በሀገር ውስጥ ብቻ ተወስነን አንቀርም። ኢሬቻን በቀጣይ ቀይ ባህር ላይ ሆነን በኦዳ ባንዲራ ደምቀን እናከብራለን ሲሉ የቅዠታቸው level አንድ ደረጃ ከፍ ማለቱን አሳይተዋል። መንግስታቸው ለቀይ ባህር ቀይ ባህር ላይ ይሰዋለሁ በሚል የጀመረውን የጦርነት ጉሰማ ለጊዜው አቀዘቀዘው እንጂ ፈጽሞ እንዳልተወውና እንዳላስቀረው የሚያሳብቅ ንግግር ነው ያደረጉት። የኦሮሙማው መንግስት ድብቅ ሴራ የተረዱ የሚመስሉት የአስመራው ሰው ኢሳያስ አፈወርቂም ለአራት ኪሎ ኮምጨጫ ላይ ማስጠንቀቂያ መልእክት ማስተላለፋቸው ሽመልስ አብዲሳን ምነው ምላሴ በተቆረጠ አስብለዋል። የአራት ኪሎ ነገር አልዋጥ ያላቸው የሚመስሉት ወዲ አፎም ሶስት ጊዜ እባክህ አዲስ አበባ ና ቢባሉም ሶስቱንም ጥያቄ ውድቅ በማድረግ አዲስ አበባ ሳይመጡ የቀሩ ሲሆን እንደውም በኢትዮጵያ ድንበር አካባቢ በአካል በመገኘት የጦራቸውን ሁኔታ ቅኝት ያደረጉ ሲሆን ጦራቸውን በተጠንቀቅ እንዲቆም ቀጭን ትዕዛዝ ማውረዳቸውን የተነገረው። ከትግራዩ ጦርነት መቀዛቀዝ ጋር አብሮ ግንኙነታቸው የተቀዛቀዘው አብይ አህመድና ኢሳያስ አፈወርቂ በተለይም ኤርትራ የፋኖ ታጣቂዎችን ትደግፋለች በሚል ከአራት ኪሎ በኩል የሚሰማውን ተደጋጋሚ ክስ ተከትሎ አሁን ላይ ሁለቱ መሪዎች አንዳቸው ሌላኛቸውን በስጋት የሚመለከቱ ሁለት ተቀናቃኝ ኃይሎች ሆነው የሀገራቱ ግንኙነትም ቀድሞ ወደነበረበት ሰላምም ጦርነትም አልባ ሁኔታ እየተመለሰ እንዳለ ዓለም የሚታዘበው ሁኔታ ነው። በተግባር የሚታየው ይህ ሆኖ ሳለ ታዲያ ኦቦ ሽመልስ አብዲሳ ኢሬቻን በቀጣይ ቀይ ባህር ላይ ሆነን በኦዳ ባንዲራ ደምቀን እናከብራለን ሲሉ ያልተጠበቀውን ዱብዳ በበዓሉ ዕለት መናገራቸው አጃይብ አስብሏል። ይህ በእንዲህ እንዳለ የአገዛዙ ዘረኝነትና ተረኝነት የታየበት የዘንድሮ የኢሬቻ በዓል አከባበር ነገሩ እንዴት ነው እያስባለ ይገኛል። ለኢሬቻ ተብሎ የከተማዋ ዋና ዋና መንገዶች ተዘግተው አዲስ አበቤ በተለዋጭ መንገድ በትራንስፖርት ላይ ሰዓታትን ከማሳለፉም በላይ በዓሉን ለማክበር የዳግማዊ ምኒልክ ሆስፒታል ውስጥ በምሽት በሞንቶርቦ በዲጄ ሲጨፍሩ የሚያሳየው ቪዲዮ በርካቶችን አስቆጥቷል። ሰዎች ታሞ ከሞት ጋር ነፍስ ውጪ ነፍስ ግቢ ውስጥ በሚገኙበት፣ አስታማሚዎች በጭንቀትና በጸሎት በሚንጎራደዱበት ግቢ ውስጥ ባንዲራ ሰቅሎ በክት ልብስ አጊጦ ለመጨፈር ከማሰብ እስከ ማድረግ ያለው ርቀት እንዴት ሆኖ ቀለለ? እንዴትስ እንደ ቀልድ እዚህ ደረስን? ሲሉ በርካቶች እየጠየቁ ይገኛሉ። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ ልዩ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።